እንደምን አላችሁ የዚህ YouTube channel ተከታታዮች። ባለፈው ክፍል ውስጥ ማለትም በክፍል 6 ውስጥ የጥናት ዳራና መነሻ ችግር በሚል ያቀረብኩላችሁ መሆኑ ይታወቃል። በዚህ ክፍል ውስጥ ደግሞ ማለትም በዚህ በክፍል 7 ውስጥ የምርምር መሪ ጥያቄዎች በእንግሊዝኛው basic research questions ስለሚባለው ምንነት እና አተገባበር እገልጽላችኋለሁ። ስለዚህ ከኔ ጋር እንድትቆዩ ጋብዛችኋለሁ። ይህንን YouTube channel ዘወትር እንዲመጣላችሁ ከፈለጋችሁ subscribe ማድረግን አትዘንጉ። የምርምር መሪ ወይም ቁልፍ የጥናትና ምርምር ጥያቄዎች basic research questions። በመሰረቱ አንድ አጥኚና ተመራማሪ ጨርሶውኑ በማያውቀው ርዕሰ ጉዳይ ላይ ጥናትና ምርምር ማድረግ አይጠበቅበትም። ይህ ማለት ደግሞ አጥኚው በግድ ሙሉ ለሙሉ ስለሚያውቀው ርዕሰ ጉዳይ ብቻ ማጥናት አለበት ማለትም አይደለም። አንድ አጥኚ ስለሚያጠናው ርዕሰ ጉዳይ ችግር፣ የችግሮቹ መንስኤዎቹና መፍትሄዎቹ በትክክል ማወቅ ባይችልም ወይም ባይጠበቅበትም ግምታዊ አስተያየት መስጠትና በተወሰነ ደረጃ መላምት መምታት መቻል ይኖርበታል። መላምቶቹም ሙሉ ለሙሉ ወይም በከፊል ትክክል ሊሆኑ ወይም ደግሞ ላይሆኑ ይችላሉ። የጥናቱም ዋና ዓላማ አጥኚው አስቀድሞ ያስቀመጣቸው እነዚህ መላምቶች ትክክለኛነት ደረጃ ማረጋገጥና መላምቶቹ ትክክለኛ ቢሆኑም ባይሆኑም የትክክለኝነታቸውን ወይም ያፈነገጡበትን መጠን በንጽጽር ስሌት ምን ያህል እንደሆኑ ማስቀመጥ ይጠበቅበታል። በሌላ አማራጭ አጥኚው የግድ መላምቶቹን ማስቀመጥ ላያስፈልገው ይችላል። በዚህም ጊዜ አጥኚው በርዕሰ ጉዳዩ ላይ በአእምሮ የሚመላለሱትን ጥያቄዎች ማስቀመጥና በቀጣይም ላስቀመጣቸው ጥያቄዎች ምላሽ የሚሆኑትን መፍትሄዎች በሳይንሳዊ መንገድ መፈለግ ይኖርበታል። ይህም ማለት አጥኚው ለጥያቄዎቹ ምላሽ ሊያሰጡ የሚችሉትን መረጃዎች በመለየት፣ በማሰባሰብና በመተንተን ለጥያቄዎቹ ተገቢውን ምላሽ ማግኘት ይኖርበታል ማለት ነው። ቁልፍ የጥናትና ምርምር ጥያቄዎች ምንድን ናቸው? ጥናትና ምርምር በሰው አእምሮ ውስጥ ለሚመላለሱትና ምን፣ የት፣ እንዴት፣ ለምን፣ መቼ፣ ስንት የመሳሰሉትን በማለት በማብራራት ለሚፈለጉ ጉዳዮችና ምላሽ ለሚሹ ጥያቄዎች ሳይንሳዊና አሳማኝ በሆነ መንገድና ስልት ምላሽና ማብራሪያ መፈለግና ማግኘት ማለት ነው ሊባል ይችላል። በዚሁም መሰረት በአንድ ጥናትና ምርምር ርዕስ በርካታ በጥናትና ምርምር አማካኝነት ምላሽ ሊያገኙ የሚገባቸው ጥያቄዎች ይኖራሉ። እነዚህ ጥያቄዎች ቁልፍ የጥናትና ምርምር ጥያቄዎች ወይም basic research question በመባል ይታወቃሉ። በአንድ ጥናትና ምርምር ፕሮጀክት ስራ ውስጥ ሊነሱ የሚችሉ በርካታ ጥያቄዎች ሊኖሩ ይችላሉ። ይሁን እንጂ ጥናትና ምርምሩ ለሁሉም ጥያቄዎች ምላሽ መስጠት አለበት ማለት አይደለም፣ ላይኖርበት ይችላል። ስለዚህ አጠቃላይ ጥያቄዎችን በመዘርዘርና እንደ ጥናቱ ርዕሰ ጉዳይ ችግርና ቅደም ተከተል ማስቀመጥ፣ በአይነት በአይነታቸው መለየትና የተወሰኑትን በአንድ የጥናትና ምርምር ፕሮጀክት ስራ፣ ሌሎችን ደግሞ በሌሎች የጥናትና ምርምር ፕሮጀክት ስራዎች ማስተናገድ ይቻላል። በሌላ አነጋገር በአንድ የጥናትና ምርምር ፕሮጀክት ስራ ውስጥ ሁሉንም ጥያቄዎች ለማስተናገድ ወይም ለሁሉም ጥያቄዎች ምላሽ ለማግኘት ከመጣር ይልቅ የጥናትና ምርምር ቁልፍ የሆኑትን ጥያቄዎች ማለትም አንኳር አንኳር ጥያቄዎችን በመለየት ለእነዚህ ቁልፍ ጥያቄዎችና አንኳር ጥያቄዎች በውስጣቸው በሚገኙ ንዑሳን ጥያቄዎች ምላሽ መስጠት ይቻላል። ስለዚህ ቁልፍ የጥናትና ምርምር ጥያቄዎች በጥቂትና በተወሰኑ መጠይቃዊ አረፍተ ነገሮች የሚገለጹ ሆነው የእነርሱ ምላሽ ማግኘት የሌሎቹንም ጥቃቅንና ንዑሳን ጥያቄዎችን ምላሽ ለማስገኘት የሚያስችሉ ወካይ ጥያቄዎች ናቸው ብሎ ለማለት ይቻላል። በአጠቃላይ በትምህርትና ማህበረሰብ ነክ ጉዳዮች ላይ ቁልፍ ጥያቄዎችን ለማውጣት የሚወስዱና የሚረዱን የተለያዩ ዘዴዎችና ሁኔታዎች አሉ። ከነዚህ መካከል የጥናትና ምርምር ስትራቴጂ ወይም ስትራቴጂዎች አንዱ ናቸው። በጥናትና ምርምር ፕሮጀክት ስራ ውስጥ በተለይም በትምህርትና ማህበረሰብ ነክ ጉዳዮች ጥናትና ምርምር ውስጥ ሶስት ዋና ዋና የጥናትና ምርምር ስትራቴጂዎች አሉ። እነርሱም አንድ ወይም የመጀመሪያው ግኝት ተኮር ጥናትና ምርምር exploratory research strategy የሚባለው፣ ማብራሪያ ተኮር የጥናትና ምርምር descriptive research strategy፣ ገለጻ ተኮር የጥናትና ምርምር ስትራቴጂ explanatory research strategy። በዚሁ መሰረት የጥናትና ምርምር ቁልፍ ጥያቄዎችን ለማውጣት በመጀመሪያ ከላይ ከገለጽናቸው ሶስቱ ስትራቴጂ መካከል የትኞቹን ለመውሰድ እንደፈለግ መወሰን ይኖርብናል። የእነኝህን የምርምር ስትራቴጂዎች ምንነት፣ ባህሪያት አስመልክቶ በሌላ ጊዜ የምንመጣበት መሆኑን ቃል እገባለሁ። የጥናትና ምርምር ቁልፍ ጥያቄዎችና አስፈላጊነታቸው። የጥናትና ምርምር ፕሮጀክት ስራዎቹን ለማቀነባበር፣ ለማጠናቀር፣ ስራዎቹን ለማያያዝ እና ትክክለኛውን አቅጣጫ ለማስያዝ ይረዳሉ። የጥናትና ምርምር ፕሮጀክት ስራውን ክልልና ወሰን ለመወሰንና ለማበጀትም የጥናትና ምርምር ቁልፍ ጥያቄዎች ጠቃሚ ናቸው። አጥኚው በጥናትና ምርምር ስራው ርዕሰ ጉዳይ ላይ ብቻ እንዲያተኩር ለማድረግም የጥናትና ምርምር ቁልፍ ጥያቄዎችን አስቀድሞ መጻፍ ወይም አስቀድሞ ማከናወን ወይም ማዘጋጀት ጠቃሚ ነው። ለፕሮጀክት ስራው ሪፖርት ዝግጅት ማዕቀፍ ለማበጀትም፣ ለፕሮጀክት ስራው ተገቢ የሆኑ መረጃን ለማመልከት፣ ለመጠቆም ወዘተ ናቸው። ስለዚህ እነዚህ አምስቱና ሌሎችም የጥናትና ምርምር ቁልፍ ጥያቄዎችን አስፈላጊነት የሚያብራሩልን ናቸው። ምንም እንኳ የጥናትና ምርምር ቁልፍ ጥያቄዎች የሚዘጋጁት አስቀድሞ ፕሮፖዛል በሚዘጋጅበት ወቅት ቢሆንም በስራዎቹ ሂደት መካከል እንደ ሁኔታው እየተሻሻሉ ሊመጡ የሚችሉ ናቸው። ይህ ማለት እንበል አንድ ወይም ሁለት ወይም ሶስት፣ ብዙ ጊዜ ሶስት እና ከዛ በላይ ሶስት፣ አራት፣ አምስት basic research questions ነው የምናዘጋጀው። እነዚህ አንድ ጊዜ አዘጋጀን ማለት ከዛ በኋላ አንነካካቸው ማለት አይደለም። በየጊዜው እናሻሽላቸዋለን፣ እንለውጣቸዋለን። በአንድ ርዕሰ ጉዳይ ስር የተለያዩ ጥናትና የተለያዩ basic research questions ወይም የምርምር ቁልፍ ጥያቄዎች ሊኖሩ ይችላሉ። ስለዚህ በየጊዜው በየጊዜው እየተሻሻለ የሚል ነው። በነገራችን ላይ ጥናትና ምርምር ስንል ከአንድ ቦታ ተነስተን ቀጥታ የሆነ ቦታ የምንደርሰው አይደለም። ደርሶ መልስ አለው። ብዙ ስራዎች ወደፊት እንሄዳለን፣ feedback ይኖራል፣ ወደኋላ እንመለሳለን፣ ወደፊት በተለይ በትግበራው ላይ እንደዚህ አይነት ባህሪያት ስላሉ አንድ ነገር አንዴ ይሰራል፣ እዛው ያበቃና ወደሚቀጥለው ይሄዳል ማለት ብቻ አይደለም። መመላለሶች እንዳሉ ሊታወቅ ይገባል። የጥናትና ምርምር ቁልፍ ጥያቄዎችን ለማውጣትና ወይም ለማዘጋጀት የሚከተሉ ተግባራት በቅደም ተከተል ማከናወን ያስፈልጋል። የጥናትና ምርምር ርዕሰ ጉዳይን መለየት፣ አው ማወቅ ማለት ነው። Research problem ኡን identify ማድረግ እንደሚባለው ነው። ምንድን ነው የምናጠናው? የምናጠናው ነገር ምንድን ነው ብለን ማወቅ ይጠበቅብናል። በርዕሰ ጉዳዩ ላይ ሊነሱ የሚችሉትን የተለያዩ በርካታ ጥያቄዎች በዝርዝር ማውጣት። አዎ በዝርዝር የቻልነውን 10 ጥያቄ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። እያንዳንዱ በአእምሮአችን የሚመላለሱትን ጥያቄዎች በሙሉ እንጽፋለን፣ እንዘረዝራለን። በዝርዝር ከወጡ ጥያቄዎች መካከል ተመሳሳዮችን በማጣመር ከዚያም በቅደም ተከተል ማስቀመጥ። አንዳንዶቹ ጥያቄዎች ይደጋገማሉ፣ ይመሳሰላሉ። እነሱ ማዋሃድ ያስፈልጋል። በጥናትና ምርምር ፕሮጀክት ስራው ጋር በቀጥታ ተዛማጅ የሆኑትን ጥያቄዎች መምረጥ። ከዛ በኋላ እኛ ልናጠናው የምንፈልገው ወይም ደግሞ ምላሽ የምንፈልግባቸው ወይም ምላሽ እንዲገኝ ወይም በጥናትና ምርምር አማካይነት ምላሽ የምንፈልግላቸውን አንኳር ጥያቄዎችን እናስቀምጣለን። ይህ እንግዲህ በቀጥታ ተዛማጅ የሆኑትን ጥያቄዎች መከለስ እና አጭር እና ግልጽ በሆነ መንገድ ማስቀመጥ ነው። እነዚህ እንግዲህ በቅደም ተከተል የጥናትና ምርምር ቁልፍ ጥያቄዎችን ስናዘጋጅ የምንከተላቸው ይሆናሉ ማለት ነው። የጥናትና ምርምር ቁልፍ ጥያቄዎች በጣም የተወሰኑ በመሆናቸው በቅድሚያ አጥኚው በጥናቱ ርዕሰ ጉዳይ ዙሪያ በአእምሮ የሚመላለሱ ጥያቄዎች በሙሉ መጻፍ ይኖርበታል። ይህም በሚያደርግበት ጊዜ ስለ መልሶቹ መጨነቅ አይኖርበትም። ያ ጥያቄው ይሄ ነው፣ መልሱ ደግሞ ይሄ ሊሆን ይችላል ማለት አይጠበቅበትም። ምክንያቱም መልሶቹ በመቀጠል አጥኚው የሚገምታቸውና መላ የሚመታቸው ሊሆኑም ላይሆኑም ይችላሉ። ወይም ደግሞ ጥናትና ምርምሩ ነው ምላሽ ሊያገኝለት የሚገባው። ከሆኑም እንኳ በሚገመተው ደረጃና ልክ ሊሆንም ላይሆንም ይችላል። ብንገምትም እንኳ መልሱ ልክ ሊሆንም ላይሆንም ይችላል። ዞሮ ዞሮ ከጥናት አስፈላጊነት ውስጥ አንዱ ሳይንሳዊ በሆነ መንገድ ለቁልፍ ጥያቄዎች ተገቢውን ምላሽ ማግኘት ወይም የመላምቶች ትክክለኛ መሆን ወይም ከግምት መውጣት ወይም መላ መሳት ይባላል። የመላምቶቹ ትክክለኛነት ወይም የመላ መሳት ደረጃዎችን መፈተሽ መሆኑ መዘንጋት የለበትም። አመሰግናለሁ ይህንን ክፍል ስለተከታተላችሁኝ። በመቀጠል በክፍል 8 የምርምር መላምት ዝግጅት በሚል አቀርብላችኋለሁ።